የመጀመሪያ ልጃቸው ዓሊዩል አክበር በተመታ ጊዜ ዘይነብ እጅግ በጣም እንዳለቀሰች፣ እሳቸውንም አደጋ ይደርስባቸዋል ብላ የቁጭት ዋይታ ስታሰማ፣ እሳቸው ግን እህታቸውን ኢተቂላህ፣ አላህን ፍሪ፣ ወተዓዘይ ቢዓዛኢላህ፣ በአላህ ዓዛም ተዓዘይ፣ ሐዘንሽን በዛ መልኩ ግለጪ፣ አላህ በሚፈቅደው መልኩ ሐዘንሽን ግለጪ። እወቂ፣ ምድር ላይ ያሉ ሰዎች የሚቀሩ አይደሉም፣ የሚሞቱ ናቸው። ወአነ አህለ ሰማኢ የሙቱን፣ ሰማይ ላይ ያሉ መላእክቶችም ይሞታሉ። ወአነ ኩለ ሸይእን ሃሊኩን ኢላ ወጅሀ አላህ፣ ከአላህ ውጪ ያለው ነገር ሁሉ የሚጠፋ ነው። አለዚ ኸለቀ ልኸልቀ ቢቁድረቲህ፣ ያ ፍጥረታትን በችሎታው የፈጠረ፣ ወዩሚቱሁም ቢቀህሪሂ ወዒዘቲህ፣ እርሱም በአሸናፊነቱና በበላይነቱ የሚገድላቸው የሆነ፣ ሱመ ዩዒዱሁም ፈየዑዱን፣ ከዛም ይመልሳቸዋል፣ አኼራ ላይ ይቀሰቅሳቸዋል፣ ይነሳሉ። ወዕለሚ፣ እወቂ፣ አነ አቢ፣ አባቴ ኮና፣ ኸይሩ ሚኒ፣ ከኔ የተሻለ ነበር። ወአነ ኡሚ፣ እናቴ ኮና ከኔ የተሻለች ነበረች። ወአነ አኺ፣ ወንድሜ፣ ኸይሩ ሚኒ፣ ከኔ የተሻለ ነበር። ወሊየ ወለኩም፣ ለእኔና ለእናንተ ለእነርሱ አለን፣ ሊ ወለሁም ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ኡስወቱን ሐሰና፣ መልካም መከተል አለን ለእኔም ለእነርሱም በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ ላይ። እንዲህ ካሉ በኋላ እርሷን አስገቧት። ሁሰይን የተላከባቸው ኃይል ከሁሉም አቅጣጫ ከቦ ሲያጠቃቸው፣ የእርሳቸውም ወታደሮች ምላሽ እየሰጡ የተወሰነ ጥቃት እየከፈቱ ከ80 ሰዎች በላይ ከጠላት ሰራዊት ውስጥ ሲሰዋ፣ የእሳቸው ተከታዮች፣ ከእርሳቸው ጋር አብሮ የነበሩ ቤተሰቦቻቸውና አብረዋቸው የተከተሏቸው ወታደሮች ኸይሎቻቸው፣ ፈረሶቻቸው እንዳለ በቀስት ተገደለ። እግረኞች ሆኑ። እግረኞች ከሆኑ በኋላ ተራ በተራ ይሞታሉ። በዚህም በዙሪያቸው የነበሩ ሰዎች ስድስት ወንድሞቻቸው፣ የዓብደላህ ብን ጃዕፈር ልጆች፣ የጃዕፈር ብን አቢ ጣሊብ ልጆች፣ የዓቂል ልጆች፣ የአጎቶቻቸው የወንድሞቻቸው ልጆች ተራ በተራ እየተሰዉ፣ እርሳቸውንና ቤተሰቦቻቸውንም ለመከላከል በየመንገዱ የተካተቱ እንደነ ሑር ያሉ ከጠላት ሰራዊት መሪዎች የነበሩ መጥተው ተደባልቀው ሁሉም ተራ በተራ ወደ አኼራ ሄዱ። ሁሰይን ጦርነቱ ከመጀመሩ በፊት ይለምኗቸዋል። ራሳቸውን ምን እንዲሉ እንዲፈትሹ፣ ራጂዑ አንፉሰኩም፣ ነፍሶቻችሁን ፈትሹ፣ ይፈቀድላችኋል እኔን የመሰለ ሰው እንድትጋደሉ? ወአነ ኢብኑ ቢንቲ ነቢይኩም ሰለላሁ ዐለይሂ ወሰለም፣ እኔ እኮ የመልእክተኛችሁ የሴት ልጅ ልጅ ነኝ፣ የልጅ ልጅ ነኝ። በምድር ላይ ደግሞ እንደኔ ያለ የነቢይ የልጅ ልጅ የሆነ አንድም የለም ከኔ ውጪ። ወዓሊዩን አቢ፣ አባቴ ደግሞ ዓሊይ ብን አቢ ጣሊብ ነው። أسد من أسود الله፣ ከአላህ አንበሶች መካከል አንበሳ የሆነው ነው አባቴ። وجعفر ذو الجناحين عمي፣ ሁለት በቀይ የተነከሩ ክንፎች ተሰጥተውት ጀነት ላይ የሚበረው ጃዕፈር አጎቴ ነው። وجعفر ذو الجناحين عمي፣ የሁለት ክንፍ ባለቤት የሆነው ጃዕፈር አጎቴ ነው። وحمزة سيد الشهداء عم أبي፣ የሰማዕታት አለቃ የሆነው ሐምዛ የአባቴ አጎት ነው።
እኔ የምላችሁን ካረጋገጣችሁ እውነት ነው ካላችሁ በእርግጥም እርሱ እውነት ነው። የለም ካላችሁ ግን እኔ ውሸት አላህ እንደሚጠላው ካወቅኩ በኋላ ዋሽቼ አላቅም። እስኪ ከመካከላችሁ ትልልቅ ሰሓቦች አሉ፣ እስኪ ጠይቋቸው። ያሉ ሰሓቦችን ስለ እኔ ጠይቋቸው። ጃቢር ብን ዓብድላህ የተለያዩ ሰሓቦችን ስም ጠራና እነዚህን ሰዎች ጠይቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእኔና ለወንድሜ እንዲህ የሚል የምስክርነት ቃል ሰጥተውናል። ሃዛኒ እነዚህ ሁለት ሰዎች ሰይዳ ሸባቢ አህሊል ጀና የጀነት ወጣቶች አለቃ ናቸው የሚል ምስክርነት ሰጥተውናል። ስለዚህ እውነት መሆኑን ለማረጋገጥ ከፈለጋችሁ በመካከላችሁ ያሉ ትልልቅ ሰሓቦችን ጠይቁ አላቸው። ነገር ግን እነሱ የሚመለሱ አይደሉም። ይህ እንኳን ለእኔ ያለው ክብር እንኳን እኔን እንዳትጋደሉኝ የሚያረጋችሁ የሚከለክላችሁ አይሆንም እያለ ይወቅሳል። ነገር ግን የሚሰማ አልነበረም። ሕፃን ልጁን በታቀፈበት በቀስት ወርውረው ገደሉት። ቤተሰቦቻቸውን ገደሉ። የዓሊ ብን አቢ ጣሊብ ልጆች ሞቱ። የጃዕፈር የልጅ ልጆች፣ የሐሰን ልጆች፣ የሑሰይን ልጆች፣ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ የነበሩ አሉ የሚባሉ የረሱል ሰለላሁ ዐለይሂ ወሰለም ሐሽማውያን የሆኑ ሰዎች በዚህ በግፍ ተገደሉ። አላህ ኸይር ስራቸውን ይውደድላቸውና ሑሰይን የሚከላከልላቸው ሰው ቀረ። አንድም የቀረ ሰው የለም። ሁሉም አለፈ። ማሊክ ብን ኑሰይር የተባለ ሰው መጣና ግንባራቸው ላይ ፈነከታቸው። የዚህ ሰዓት لا شربت بها ولا أكلت፣ በዚህች እጅህ አትጠጣባት አትብላባት ብለው ረገሙት። አላህም ከየውመል ቂያማ ከበዳዮች ጋር ይቀስቅስህ አሉት። ሌላም ሰው መጣና እንዲሁ ትከሻቸው የግራ ትከሻቸው ላይ መታቸው። ሸሪክ ኢብን ዙርዓ ወይም ዙርዓ ኢብን ሸሪክ ይባላል። ሑሰይን ትከሻቸው ተመታ። ሰውነቶቻቸው ላይ የተለያዩ የሰይፍ ምቶች አረፉ። መጨረሻ ላይ ሲናን ኢብን አነስ የተባለ ሰው መጣና በሮምሕ በጦር ወጋቸው። ወርዶም የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ አንገታቸውን ቀላው። አንገታቸውንና ሌላውን ሰውነታቸውን ለያየው። በዚህም አንስቶ እኔ ነኝ ሑሰይንን የገደልኩ እያለ እየፎከረ ለዑመር ጭንቅላታቸውን አስረከበ። እነሱም ወዴት? ወደ ዑበይዱላህ ብን ዚያድ የኢራቅ ገዢ ወደ ሆነውና ይህንን ጦር ወደ ላከው የኩፋ የበስራ አስተዳዳሪ የሁለቱ ዒራቆች መሪ ወደ ሆነው ዑበይዱላህ ኢብን ዚያድ ዘንድ የሑሰይን ጭንቅላትና የሌሎች ባልደረቦቻቸው ቤተሰቦቻቸው ጭንቅላት ወደ ዑበይዱላህ ተላከ። የሚገርመው መጨረሻ ላይ የሚከላከልላቸው ሰው በጠፋ ሰዓት አንድ ሕፃን ልጅ መጥቶ ሲከላከልላቸው እጁን ተመታ። እጁን ሲመታ ሑሰይን ታገስ፣ አንተ እኮ ደጋግ በሆኑ አባቶችህን ትከተላለህ፣ ደጋግ አባቶችህን ትከተላለህ አሉ ረዲየላሁ ዐንሁ። ቤተሰቦቻቸውን በዛ ሁኔታ ላይ ሆነው ያጽናኑ ነበር። ሴቶቻቸው ተወረሩ። የተለያዩ አካላት ድንኳኖቻቸውን ሲወሩ ዑመር ብኑ ሰዓድ ግን መጣና አንድም ሰው ወደ ሴቶቹ እንዳይጠጋ፣ ይህንን የተረፈ አንድ ሕፃን ልጅ ዘይኑል ዓቢዲን እርሱንም አንድ ሰው እንዳይነካው ብሎ ትዕዛዝ ሰጠ። ንብረቶቻቸውም ይመለስ አለ። ነገር ግን ንብረቶቻቸው እንዳልተመለሰ የታሪክ ምሁራኖች ይገልጻሉ። ሑሰይን ብን ዓሊ ከርበላ ላይ በዚህ አይነት ሁኔታ በግፍ ተገደሉ። ሶስት ምርጫ ሰጥተዋቸው ነበር። አንድ፣ ወደ ሀገሬ ልመለስ፣ ሁለት፣ ወደ ኸሊፋው ዘንድ ውሰዱኝ፣ ሶስት፣ ወደ ፈለጋችሁበት ጦር ወዳለበት አካባቢ አዝምቱኝና እዛ ሄጄ ከሙስሊሞች ጦር ጋር ልዝመት፣ እዛ ላሳልፍ አሉ። ሶስቱንም ምርጫ ግን ዑመር ብን ሰዓድ ተቀብሎ ለዑበይዱላህ አስተላለፈ። ዑበይዱላህም መቀበል ፈልጎ የነበረ ቢሆንም በሸሚር ብን ዚልጀውሸን አማካኝነት ሐሳቡን ሳይቀበል ቀረ። በእኔ እጅ ካልወደቁ፣ እጅ ለእኔ ካልሰጡኝ ፈጽሞ አይሆንም አሉ። ሁሴይን ግን እምቢኝ እንዳሉ ረዲየላሁ ዐንሁ ከዚህ ዓለም በ61ኛው ዓመተ ሂጅራ ሙሐረም ወር ላይ የዓሹራ ቀን አላህ ስብሓነ ወተዓላ ሙሳንና ህዝቦቹን በኒ እስራኤሎችን ከፈርዖንና ከአገዛዙ ከግብፃውያን ነፃ ባወጣባቸው ዕለት ሑሰይን ብን ዓሊ ያረፉበት ቀን ሆነ። ከዚህች ጊዜ ጀምሮ ወደኋላ የመጡ ማህበረሰቦች ይህንን ቀን በሐዘን ይዘው የሚያከብሩ፣ እንደ በዓል የያዙት፣ መለያ አድርገው የተጠቀሙትና ከእምነቶቻቸው ሊያፈነግጡበት የቻለ ፊትና ነው። እርግጥ የሁለት ትልልቅ ሰሓቢዮች ሞት ፊትና እንደነበር ይናገራሉ። አንደኛውን ፊትነቱል ኩብራ፣ ትልቁ ፊትና ይላሉ፣ የዑስማን ሞት ነው። የዑስማን ሞት ረዲየላሁ ዐንሁ በሰሓቦች መካከል የሐሳብ ልዩነት እንዲፈጠር አድርጓል ረዲየላሁ ዐንሁ። ከዛ በኋላ በነበረው ኸሊፋ ዘመን የተለያዩ ችግሮች እንዲነሱ፣ የኸዋሪጆች መነሳት፣ የዚህ ሁሉ መንስኤ ከዑስማን ብኑ ዓፋን ረዲየላሁ ዐንሁ ሞት በኋላ ነበር። ሺዓ ሱና የሚል ስያሜ ተሰጥቶ መጠቀም የተጀመረው ደግሞ ከማን በኋላ ነው? ከሑሰይን ሞት በኋላ ነው። የሑሰይን ደጋፊ ነን ያሉ፣ ኩፋ ላይ ጠርተውት የነበሩ አካላት፣ ቤተሰቦቻቸው እነ ዘይኑል ዓቢዲን፣ እነ ዘይነብ፣ ሌሎችም ሴቶች ተሰብስበው ወደ ደማስቆ በሄዱ ጊዜ፣ ወደ ኩፋ በሄዱ ጊዜ የኩፋ ሰዎች ተሰብስበው አለቀሱ፣ ደረታቸውን መቱ። ከዛ ጊዜ በኋላ ደረት መምታት፣ ሰውነትን መቧጠጥ፣ እነዚህ ነገሮች የተለመዱ ሆኑ። ከዛው የአንድ ቡድን መለያ ተደርጎ ተሳለ። ብቻም ሳይሆን ቀደምት የነበሩ መሪዎችን ሁሉ በመጥፎ መሳል፣ አቡበክርን፣ ዑመርን፣ ዑስማንን፣ ከዛ በኋላ ያሉትን እንደ ታላቁ ሰሓቢይ ሙዓዊያ ያሉትን በመጥፎ የመፈረጅ፣ በኩፍር እስከ መበየን፣ የተለያዩ አይነት ትችቶችን እስከ መተቸት ደረሱ። እኛ ሑሰይን ሞት አላግባብ መገደሉን፣ በበደል መገደሉን፣ የገደሉት ሰዎች ሁሉ ተጠያቂ እንደሚሆኑ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ እንደመሆኑ ሑርማ ክብር ሊኖራቸው እንደሚገባ፣ ያንንም በመጣሳቸው፣ ነፍስን በማጥፋታቸው፣ ነፍስን ያላጠፋችን ነፍስ በማጥፋታቸው በደለኛ እንደሆኑ፣ ዘላሚ እንደሆኑ፣ በዳይ እንደሆኑ እንተማመናለን። ነገር ግን ከዛ በፊት የነበሩ ቀደምት ሶሓቦችና ከዛ በኋላ የነበሩ መሪዎች ላይ ሙሉ ኩፍር እስከ መበየን የሚያደርስ ግን በፍጹም አይደለም። ከአቡበክር፣ ከዑመር፣ ከዑስማን፣ ከሙዓዊያ ረዲየላሁ ዐንሁ ጋር የሚገናኝ የለውም። የድርጊቱ ፈጻሚዎች ሁሴይንን ከኩፋ ወደ ኩፋ እንዲመጣ ከመካ የተጣሩ፣ ደብዳቤ ከጻፉ በኋላ የከዱ ህዝቦች ጭምር በደለኞች እንደሆኑ እናምናለን። ከዛ በኋላም ተነስተው እነ ሱለይማን ኢብን ሱርድ የሚመሩት የተዋቦች የተጸጻቾች ቡድን ተብሎ ለሑሰይን የመበቀል እርምጃ ለመውሰድ የተደራጁ ቡድኖች ነበሩ። እነዚህ ቡድኖች ራሳችን ከጠራነው በኋላ እንዴት የዓልይን ልጅ የረሱልን ሰለላሁ ዐለይሂ ወሰለም የልጅ ልጅ አስገደልን ብለው በማዘን የማልቀስ ነገር ከዛ ጊዜ በኋላ እጅግ በጣም እንደተንሰራፋ ይነገራል። ዑመር ብን ሰዕድ፣ ሸምር ብን ዚልጀውሸን፣ የሑሰይን ብን ዓሊ ገዳዮች በአጠቃላይ በጦር ተከበው ከልጆቻቸው ጋር ከቤተሰቦቻቸው ጋር እነርሱም ባጠፉት ጥፋት አላህ ስብሓነሁ ወተዓላ ከአኺራ በፊት ዱንያዊ ቅጣትን ቀጥቷቸዋል። የባለስልጣናቱም ስልጣን ላይ የመቆየት ነገር አልገጠመም። ዑበይዱላህ ብን ዚያድም ቢሆን በሙኽታር አሰቀፊ ጦር፣ ዑመር ብን ሰዓድ፣ ሸምር ብን ዚልጀውሸን በእነዚህ ጦሮች በሙኽታር አሰቀፊ ጦር በተለያየ ወቅት ተገድለዋል። ብዙ ዘመናትን መቆየት አልቻሉም። ምንም ያክል ጊዜ ቢቆዩም ሁሉም ግን የሚገባቸው ቅጣት ደርሷቸዋል። ከዛ ውጪ ዋና ኸሊፋ የነበረው የዚድም ቢሆን ስልጣኑ አልቆየም። ከዛም በኋላ ልጁ ስልጣን ላይ ወጣ። ልጁም ቢሆን ምን ላይ ስልጣን ላይ አልቆየም። ራሱን አንስቶ ከኺላፋው ከዋና መሪነት አንስቶ በበሽታ ነበር በትንሽ ጊዜ የሞተው። አንዳንዶች 3 ወር ይላሉ፣ አንዳንዶች 6 ወር ይላሉ። ብቻ በአጠቃላይ ቤተሰቡ ስልጣን ላይ እንኳን አልቆየም። ከነሱ በኋላ ወደ ሌላ አካል ነበር ስልጣን የተሸጋገረው። ስልጣኑ ወደ ታች አልወረደም። ዓብድልመሊክ ብን መርዋን ከ66ኛው ዓመተ ሂጅራ ጀምሮ እስከ 86ኛው ዓመተ ሂጅራ ድረስ 8 ዓመታትን በአሚርነት ቀሪውን ዓመታት ደግሞ በኸሊፋነት ያስተዳደረው ጦር እንኳን ሲልክ የበኒ ሃሽም ቤተሰቦችን ደም ተጠንቀቁልኝ፣ የነሱ ደም መፍሰስ ስልጣን ላይ እንዳንቀጥል ያደርገናል። ከዚህ በፊት የነበሩ ሰዎች ስልጣን ላይ አለመቆየታቸው የረሱልን ሰለላሁ ዐለይሂ ወሰለም ቤተሰብ ደም አፍስሰው ነው ይላል። ማንኛውም ዙልም በኢስላም የተጠላ ነው። አዙልሙ ዙሉማቱን የውመል ቂያማ፣ በደል የውመል ቂያማ የጨለማዎች ንብርብር ነው ይላሉ ሰለላሁ ዐለይሂ ወሰለም። በደል በራሱ የጨለማዎች ንብርብር ከሆነ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ መግደል ደግሞ ምንኛ የከፋ በደል ነው። የበደል ጥሩ የለውም፣ ግን በደል ላይ ይበልጥ የከፋ በደል አለ። አላህም በቁርአኑ ዙልምን እርም አድርጓል። ሐዲስ አልቁድስይ ላይም ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በራሴ ላይ በደልን እርም አድርጌያለሁ፣ ፈላ ተዛለሙ፣ እንዳትበዳደሉ ይላል። መበዳደልን አላህ ስብሓነሁ ወተዓላ እርም አድርጎታል። እርም ያደረገውን ነገር ደግሞ እጅግ በጣም መጠንቀቅ መቻል አለብን። ገዳዮቹን ማወደስ፣ ገዳዮቹን መውደድ፣ ገዳዮቹ የሰሩት ስራ ልክ ነው ብሎ ማለት በራሱ በደል ነው። ነገር ግን አጥፊዎቹን እንደ አጥፊዎቹ መለየት፣ ያለባቸው የጥፋት ደረጃን መለየት ያ ችግር የለውም። በደለኞች በደለኞች መሆናቸውን መናገር ችግር የለውም። ሑሰይን ረዲየላሁ ዐንሁ በበደል ነው የሞቱት። አላህ ስብሓነሁ ወተዓላ የውመል ቂያማ የጀነት መሆናቸው ተመስክሮላቸዋል። የወጣቶች አለቃ መሆናቸው ተመስክሮላቸዋል። አላህ ስብሓነሁ ወተዓላ እኛንም ከበደል ይጠብቀን። በደለኛን ሁሉ እጁን የሚሰበስብ አላህ ያድርገው። ጨርሶ በደልን የማንችል መፈጸምም ሆነ እንዲፈጸምብን በደልን የማንሻ ሳልሕ የአላህ ባሮች አላህ ያድርገን። ወቢላሂ ተውፊቅ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።